ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለሰሞነ ሕማማት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሞነ ሕማማት ከሰኞ እስከ ቅዳሜ ሰሞነ ሕማማት የጾም ሁዳዴ የመጨረሻው ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም የሚታሰብበት፣ ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው የሕማሙን ነገር የሚያወሳውን ዜማ የሚያዜሙበት፣ ግብረ ሕማም በመባል የሚታወቀውን መጽሐፍ የሚያነቡበትና የሚሰሙበት፣ በነግህ በሰልስት በስድስት በተሰዓት 9 ሰዓት በሰርክ በ11 ሰዓት እየመላለሱ የሚሰግዱበትና የሚጸልዩበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ደግሞ ጌታችን የደረሰበትን መከራና ስቃይ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖር እንደነበረ ለማዘከርም ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሕማም በጽኑ እንድናስበው ያስተማሩን ሐዋርያት ናቸው። ለእነርሱም የነገራቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰሞነ ሕማማት የጌታችን ሕማማት ከማሰብ ጋር በየዕለቱ በርካታ ድርጊቶች መፈጸማቸውን የምናስታውስበት ሳምንት ነው። ሰኞ መርገመ በለስ የተፈጸመበት ሰኞ ይባላል። በዚህ ዕለት ጌታችን ከቢታንያ ሲወጣ ተራበ። ቅጠል ያለበትን በለስ ተመልክቶ ወደ በለሲቱ ሲቀርብ ከቅጠል በቀር ምንም ነገር ባለማግኘቱ ካሁን ጀምሮ ለዘላለም ምንም ካንቺ ፍሬ አይበላ ማርቆስ ምዕራፍ 11 ከቁጥር 14 በማለት ስለ ረገማት መርገመ በለስ የተፈጸመበት ሰኞ ይባላል። አንጽሖተ ቤተ መቅደስ ይባላል። ጌታ ወደ ቤተ መቅደስ ሄዶ በቤተ መቅደሱ የሚሸጡትንና የሚለውጡትን ቤቴ የጸሎት ቤት ትባላለች የማቴዎስ ወንጌል ምዕራፍ 21 ከቁጥር 13 በማለት ከቤተ መቅደሱ ገርፎ አስወጥቷቸዋልና። ማክሰኞ የጥያቄ ቀን ይባላል። ሰኞ ዕለት በቤተ መቅደስ ሲሸጡና ሲለውጡ የነበሩትን ሁሉ እየገረፈ በማባረሩ ምክንያት ለሰው ልጅ ሹመትንና ስልጣንን የሰጠ ጌታ በምን ስልጣን ይሄንን ታደርጋለህ? የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 ተብሎ በፈሪሳውያን ተጠይቋልና የጥያቄ ቀን ይባላል። የትምህርት ቀን ይባላል። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረም የትምህርት ቀን ይባላል። ሉቃስ ምዕራፍ 21 ከቁጥር 28፣ ማርቆስ ምዕራፍ 12 ከቁጥር 2። ረቡዕ ምክር አይሁድ ይባላል። ረቡዕ ዕለት የአይሁድ ሊቃነ ካህናትና ጸሐፈተ ጌታን እንዴት መያዝ እንዳለባቸው የመከሩበትና ውሳኔ ያሳለፉበት ቀን በመሆኑ ምክር አይሁድ ይባላል። ወቅቱ የፋሲካን በዓል የሚያከብሩበት ቀን በመሆኑ እና ብዙ ሕዝብም ጌታን ይከተለው ስለነበረ ሁከት እንዳይነሳ ስጋት ነበረባቸው። ነገር ግን ከ12ቱ ሐዋርያት አንዱ የአስቆሮቱ ይሁዳ አሳልፎ እንደሚሰጣቸው ስለነገራቸው ሉቃስ ምዕራፍ 22 ከቁጥር 1 እስከ 6 ጭንቀታቸው ተወግዶ በጌታ መያዝ ተስማምተዋል። የመልካም መዓዛ ቀንም ይባላል። ጌታችን በዚህ ዕለት በለምጻሙ በስምዖን ቤት ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ማርያም እንተ እፍረተ ባለሽቶዋ ማርያም ዋጋው እጅግ ውድ የሆነ የአልባጥሮስ ሽቶ አምጥታ በራሱ ላይ በማርከፍከፍ ስለቀባችው የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 7 የመዓዛ ቀን ይባላል። የእንባ ቀን ይባላል። ባለሽቶዋ ሴት ማርያም እንተ እፍረተ ኃጢአቷን ይቅር እንዲላት እየለመነች በእግሩ ስር ተደፍታ በእንባዋ እግሩን አርሳለችና ማርቆስ ምዕራፍ 14 ከቁጥር 9 የእንባ ቀን ይባላል። ሐሙስ ጸሎተ ሐሙስ ይባላል። ጌታችን ለአይሁድ ተላልፎ ከመሰጠቱ በፊት በጌቴሰማኔ የአትክልት ስፍራ ሲጸልይ በማደሩ የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጸሎተ ሐሙስ ይባላል። ጌታችን የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ያጠበበት ዕለት በመሆኑም ዮሐንስ ምዕራፍ 13 ከቁጥር 3 እስከ 11 ሕጽበተ ሐሙስ ይባላል። የምስጢር ቀን ይባላል። ከሰባቱ ምስጢራት አንዱ የቅዱስ ቁርባን ምስጢር የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 በዚህ ዕለት ተፈጽሟልና የምስጢር ቀን ይባላል። የሐዲስ ኪዳን ሐሙስ ይባላል። መስዋዕተ ኦሪት በእንስሳት ደም የሚቀርብ መስዋዕት ቀርቶ ለዓለም ድህነት ራሱን ያቀረበበት ቀን በመሆኑ ሉቃስ ምዕራፍ 22 ከቁጥር 20 የሐዲስ ኪዳን ሐሙስ ይባላል። የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን እንዲሁም የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነም ዮሐንስ ምዕራፍ 15 ከቁጥር 15 የነጻነት ቀን ይባላል። አርብ የስቅለት አርብ ይባላል። ጌታችን የመድኃኒታችን የኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በምልዕልተ መስቀል ላይ ተሰቅሎ የዋለበት ዕለት ነውና ማቴዎስ ምዕራፍ 27 ከቁጥር 35 የስቅለት አርብ ይባላል። መልካሙ አርብ ይባላል። ከጌታ ስቅለት በፊት በተለይም በሮማውያን ሕግ የወንጀለኛ መቅጫ ምልክት የነበረውን መስቀል ጌታችን በደሙ ቀድሶ የምሕረት ሕይወት አርማ የዲያብሎስ ድል መንሻ ስላደረገው በሞቱ መልካሙን ሕይወት ስላገኘን መልካሙ አርብ ይባላል። ቅዳሜ ቀዳሚ ስሁር ትባላለች። ይህቺ ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ ይባላል። ለምለም ቅዳሜ ይባላል። ካህናቱ ለምእመናን ለምለም ቄጠማ የሚያድሉበት ዕለት በመሆኑም ለምለም ቅዳሜ ይባላል። ምእመናንም ይህንን ለምለም ቄጠማ እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። ቅዱስ ቅዳሜ ይባላል። ቅዱስ የሆነው እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ያረፈበት ቀን ሲሆን በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ወደ ሲኦል ወርዶ ሲኦልን በርብሮ ባዶዋን ሲያስቀራት በዚያ የነበሩትን ነፍሳት የዘላለም ዕረፍትን ያወረሰበት ዕለት ስለሆነ ቅዱስ ቅዳሜ ይባላል። መልካም የሰሞነ ሕማማት የጾምና የስግደት ጊዜ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።